እንደምናችሁ። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት በአፍሪካ ከ1 እስከ 10 ያሉ ከፍተኛ የነዳጅ ዋጋ በነሐሴ 2025 ያስመዘግቡ ሀገራትን አንድ ቢዝነስ አፍሪካ በሚለው site ያገኘነው መረጃ ነው። አቀናብረው ያቀረቡትን መረጃ በዚህ መልኩ ዝርዝሩን ማየት ትችላላችሁ። እያየን እስቲ እናውራ። የሀገራችንንም መረጃ በዚሁ ማየት ትችላላችሁ። እንደምታዩት ነው፣ በሀገራችን በኢትዮጵያ የአንድ ነዳጅ ዋጋ እንግዲህ በሊትር ነው የተሰላው እና 122 ብር ከ53 ሳንቲም ነው በብር። በዶላር ደግሞ ከ1 ዶላር በታች 87 ሳንቲም ሲሆን በአፍሪካ ካሉ 10 ከፍተኛ ዋጋ ከሚጠቀስባቸው አገራት መካከል እንደምታዩት ነው ኢትዮጵያ ፍጹም አትገኝም። በአንደኝነት የመካከለኛ አፍሪካ ሪፐብሊክ 263 ብር ከ29 ሳንቲም ሲሆን ሴኔጋል 247 ብር ከ33 ሳንቲም፣ ዚምባብዌ 220 ብር ከ23 ሳንቲም፣ አይቮሪ ኮስት 213 ከ60 ሳንቲም፣ ቡርኪና ፋሶ እንደምታዩት ነው። ካሜሮን፣ ኬንያ ጎረቤት ሀገር 201 ብር ከ73 ሳንቲም ሲሆን 10ኛ ደረጃ ላይ የምናያት ኡጋንዳ 200 ብር በሊትር ለነዳጅ ያወጣሉ ማለት ነው። እና ይሄንንም የሚያሳየው በሀገራችን የሚደረገው የነዳጅ ድጎማ ከፍተኛ እንደሆነ ነው። በዚህም ህብረተሰቡ እየተጠቀመ መሆኑን ህብረተሰቡ ሊያውቅ ይገባል። እናም እንግዲህ በቅርብ ጊዜ ማለትም መስከረም ባለው በ2018 አጋማሽ የነዳጅ ዋጋ በቀጥተኛ ድጋፍ ሙሉ ለሙሉ አሁንም እንዳለው ቀጥሎ ከፍተኛ ድጋፎችም ሌሎችም መጠገኛዎች ሊቀሩለት እንደሚችሉና ከእነዚህ የአፍሪካ ሀገራት መካከል ልንኖር የምንችልበት አጋጣሚ ይኖር ይሆን አናቅም። ግን አሁን ያለውን የሐምሌን ወር መረጃ እንድታውቁ ነው ይህንን ነገር ያቀረብኩላችሁ። በብር ነው እንግዲህ እኛ የምንገበያየው። የአፍሪካ ሀገራት እዚህ ጋር የሚገበያዩት በአብዛኞቹ በራሳቸው ገንዘብ ሲሆን በዶላር ነው። ነገር ግን እዚህ ጋር አንድ ነገር ግልጽ ማድረግ ይገባል። ሁሉንም ዋጋዎች ከተለያዩ የአፍሪካ ሀገራት አንጻር ስናነጻጽር የእያንዳንዱ ሀገር ዋጋ ብቻ ተነስቶ ሊነጻጸርም አይችልም። ይሄስ ለምንድን ነው የሚለውን ማየት ብንችል ምን የሚባል ነገር አለ። በእያንዳንዱ ሀገር የመግዛት አቅም ስሌት የሚባል አለ፣ ወይንም purchasing power parity የሚባል የሂሳብ ስሌት አለ። ምክንያቱም በየሀገሩ ያለው የእያንዳንዱ ዜጋ ክፍያ ከሌላው ሀገር አንጻር ይለያያል። ለምሳሌ እንኳን በሀገራችን እና በጎረቤት ሀገር ኬንያ ብናይ በሀገራችን ያለው የነዳጅ ዋጋ ዝቅተኛ ቢሆን እና በኬንያ ከፍተኛ ቢሆንም እንደዚሁ አማካይ የሰራተኛ ቅጥር ሰራተኛን ወይም ገቢንም እንኳን ስናይ በኬንያ ያለው ከፍተኛ ሆኖ እናገኘዋለን። ከዛም ጋር ተያይዞ